የገንዘብ ድጋፍ ማሰባሰብ መርሃ ግብር ሁሉም እንዲቀላቀል የመቄዶንያ መስራች ቢንያም በለጠ ጥሪ አቀረቡ። ድጋፉ እየተገነባ ላለው ህንፃ ማጠናቀቂያ እንደሚውል የተገለጸ ሲሆን በማዕከሉ የሚገኙ አረጋውያንም በጎ ልብ ያለው ሁሉ እጁን እንዲዘረጋ ጠይቀዋል። ድልነሳ መንግስቴ ተጨማሪውን ይዟል።
ሰውን ለመርዳት ሰው መሆን በቂ ነው በሚል መሪ ቃል ላለፉት 13 ያክል ዓመታት አቅመ ደካሞችን፣ ጎዳና ላይ የወጡ ወገኖቻችንን በመሰብሰብና የየዕለት ጉርሳቸውን እንዲሁም የሕክምና ወጫቸውን ሁሉ እንዲያገኙ በማድረግ እንዲያገግሙና ወደ ነበረ ማንነታቸው እንዲመለሱ ለማድረግ ክቡር ዶክተር ቢንያም በለጠ ይህንን መቄዶንያ የተሰኘውን የአረጋውያንና የአቅመ ደካሞች መርጃ ማዕከልን ከፍቶ እየተንቀሳቀሰ ይገኛል። ታዲያ የካቲት 1 ደግሞ ታላቅ የገቢ ማሰባሰቢያ ፕሮግራም አዘጋጅቷል።
እንግዲህ ዋናው ዓላማው ይሄ ከዚህ የምናየው ፎቅ ይሄ በጎን በኩል ነው፣ ፊት ለፊቱ በዛ ነው። በጣም ትልቅ ህንፃ ነው። 3600 ካሬ ሜትር የሚያርፍ ሁለት ህንፃዎች ናቸው፣ መኖሪያና ሆስፒታል። ይሄንን እና ለመስራት ነው በዋናነት የገቢ ማሰባሰቢያው የሚያስፈልግበት ምክንያት ማለት ነው። ይሄን ለመጨረስ ብዙ ይቀረዋል ገና finishing፣ ሴራሚክ፣ የባኞ ቤት ዕቃ፣ ኤሌክትሪክ፣ ሊፍቶች ብዙ ነገር ይጎድላል። ለዛ ያን ማስጨረሻ የታቀደው እንግዲህ ይሄንንና ደግሞ ክልልም ስራዎች ለመስራት አጠቃላይ ወደ 5 ቢሊዮን ብር ነው ለመሰብሰብ ያቀድነው። 54 ሺህ ካሬ ሜትር ማለት አሁን አንድ የምናውቀው የተለመደ ኮንዶሚኒየም አይደለም፣ G+4 አጠቃላይ 1000 ነው። የ54 ኮንዶሚኒየሞች እንደማለት ነው። ትልቅ ነው ማለት ነው። እና ሲሰራ ሆስፒታሉ ተገልጋዮቻችን አልጋ ቁራኛ ሰዎች ስለሆኑ እዚሁ ሕክምና ያገኛሉ። ተጨማሪ ደግሞ ሰዎች ከጎዳና ይነሳሉ ማለት ነው።
ክቡር ዶክተር ቢንያም በለጠ እንዲሁም ባለቤቱን ጨምሮ የእሱን ዓላማ ያደገፈ ሁሉ ወደዚህ ማዕከል የሚያመጧቸው ከዚህ ቀደም በነበረው ሕይወታቸው በበርካታ ትልልቅ ቦታዎች እንዲሁም ሀገርን ኢትዮጵያን ያገለገሉ ሁሉ ጊዜ ጥሏቸው መንገድ ላይ ቢሆኑም ዛሬ በመቄዶንያ ውስጥ ገብተው የዕለት ጉርሳቸው ሳያስጨንቃቸው፣ መጠለያ ማደሪያ ሳይቸግራቸው እዚህ እንደ ማንኛውም ሰው ሕይወታቸውን እየገፉ ይገኛሉ።
ተስፋሁን ይገባዋል እባላለሁ። ቅጽል ስሜ ኩርንችት፣ የኳስ ስሜ ማለት ነው። ኳስ የተጫወትኩት በ1954 ጥር 6 ግብፅን 4-2 ካሸነፉ ቋሚ ተሰላፊዎች አንዱ እኔ ነኝ። እነማን ጋር? መንግስቱ ወርቁ እና እኔ፣ ቅዱስ ጊዮርጊስ፣ ሉቻኖ ባሳሎ፣ ኢታሎ ባሳሎ እነዚህ ከመሳሰሉ ሰዎች ጋር ተጫውቻለሁ።
የእናቶች ልምድ አዋላጅ ነበረኝ። አዋላጅ ነበርኩ። 4 አመት አዋለድኩ። ከ4 አመት በኋላ ከኤሪትሪያ ተፈናቅለን በመንግስት ግርግር ወደ አዲስ አበባ መጣነ። እውቀት ያላችሁ ብሎ ጎል ድርጅት መለመለኝ። እንደገና ሰልጥኜ በጎል ድርጅት ሰልጥኜ ይህን ወረቀት ተቀበልኩ። የነጻ አገልግሎት 33 አመት አገለገልኩ።
ኢትዮጵያውያን እና ውጭ ያሉት ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ እዚህም ሀገር ውስጥ ያሉት ለጥር 1፣ ለየካቲት 1 ቀን የገቢ ማሰባሰቢያ እዚህ ቢመጡና ይህንን የተጀመረውን ህንፃ ቢጨርሱ መልካም ምኞቴ ነው ብዬ በእኔ በኩል አስተላልፋለሁ።
እሱ ከየትም ከየትም በአንድ እግሩ ተንጠልጥሎ ሌት አይል ቀን አይል መኝታ ሳይተኛ እኛን እያንከበከበነ ለእሱ እንዲረዱልኝ በጣም እፈልጋለሁ። ውጭም ያለ ደጅም ያለ እዚህም ያሉ ህብረተሰብ ሁሉ እሱ ዜጋ እንዳልቀየረ ዜጋ እንዳለየ እነሱም ሳይለዩ እንዲደግፉነ እንተባበርነ እንለምናለን።
በአሁኑ ወቅት ከ8500 በላይ በዚህ ማዕከል ውስጥ የሚገኙ የሚረዱ ሰዎች አሉ። ከየካቲት 1 ጀምሮ ለሚጀምረው የገቢ ማሰባሰቢያ ህንፃውን ለመጨረስ ሕክምና አገልግሎትና ሌሎችንም አገልግሎቶች እንዲያገኙ ለማድረግ 5 ቢሊዮን ብር ለመሰብሰብ ታቅዷል ብሎናል ክቡር ዶክተር ቢንያም በለጠ። እናም መልእክቱን አስተላልፏል።
ግለሰቦች፣ ድርጅቶች፣ የመንግስት ተቋማት፣ የመንግስት ኃላፊዎች ሁሉም እንዲሳተፍ በዚህ አጋጣሚ ጥሪ ያደርጋለሁ። በዋናነት በሰይፉ on EBS እና በሰይፉ show ላይ ነው። ሁሉ ሰው ዩቲዩብን ከፍቶ ማየቱም ጥሩ ነገር ነው። ሁሉ ሰው like እንዲያደርግ፣ ፕሮግራሙን share እንዲያደርግ፣ የመቄዶንያን ዩቲዩብ subscribe እንዲያደርግ ይጠበቃል ማለት ነው። ቲሸርቶች ደግሞ አሉ። እነዚህም ይሸጣሉ። ስለዚህ ሰው በአይነትም በገንዘብም የባኞ ቤት እቃዎች፣ ኤሌክትሪክ እቃዎች፣ ሴራሚክ፣ ግራናይት፣ marble ማንኛውም ነገር support እንዲያደርግ እንጠይቃለን። Account ቁጥራችን 7979 ነው። ቴሌብር እና ሁሉም ባንኮች 7979 እንዲያስገቡልን። ውጭ ሀገር ደግሞ Zelle እና Cash App አለ። Zelle 240 938 2992 ነው። 240 938 2992 በዚህ ነው እንግዲህ ሰዎች እንዲረዱ ማለት ነው።